አድማጮቻችን፣ እንደምን ሰነበታችሁ? ሳምንታችሁ እንዴት አለፈ? በማለት የዛሬውን ፕሮግራም በዚህ መልኩ እንጀምራለን። አዲስ ለሆናችሁ subscribe በማድረግ የደውል ምልክቱንም በመጫን ቤተሰብ እንድትሆኑን በአክብሮት እንጠይቃለን።
WFP የጎርጎሮሳዊ 2020 ዓ.ም. የሰላም ኖቤል ተሸላሚ ሆነ። በኖርዌይ የሰላም ኖቤል ኮሚቴ ድርጅቱን ለዚህ ሽልማት ያበቃው በተለይ በጦርነትና ግጭት ወቅት ረሃብ ለጦር መሳሪያነት እንዳያገለግል ለመከላከል ባደረገው ጥረት መሆኑን አስታውቋል። ማሊ ውስጥ በታጣቂዎች ታግተው የቆዩ ፈረንሳዊት የእርዳታ ሰራተኛና ሌሎች ሶስት ሰዎች በዛሬው ዕለት መለቀቃቸው ተሰማ። የማሊ መንግስት ከአጋቾቹ ጋር መደራደሩ ቢነገርም ለመለቀቃቸው የተደረሰው ስምምነት ምንነቱ አልተገለጸም። ጀርመን ውስጥ የኮሮና ተዋሲን ለመከላከል የሚደረጉ የጥንቃቄ እርምጃዎች በቀጣይ ቀናት ለውጥ ካላመጡ አጠቃላይ የእንቅስቃሴ እገዳ ሊጣል እንደሚችል እየተነገረ ነው። በተለይ በትላልቅ ከተሞች የሚታየው በርካታ ሰዎች የሚገኙባቸው ስብስቦች ለዚህ ምክንያት ሳይሆን እንዳልቀረ በማመልከት በበርሊን ከምሽቱ 5 ሰዓት እስከ ንጋቱ 12 ሰዓት ድረስ የንግድ ቤቶች እንዲዘጉ ትዕዛዝ ተሰጥቷል። ዜናው በዝርዝር። የዓለም የምግብ ድርጅት የጎርጎሮሳዊ 2020 ዓ.ም. የሰላም ኖቤል ተሸላሚ ሆነ። ድርጅቱ ለዚህ ሽልማት የበቃው የኮሮና ተዋሲ ወረርሽኝ በዓለም አቀፍ ደረጃ ሚሊዮኖችን ለረሃብ ባጋለጠበት ወቅት ከየመን እስከ ሰሜን ኮሪያ ባሉ ሀገራት ላበረከተው አገልግሎት ነው። በኖርዌይ የኖቤል ሽልማት ኮሚቴ ሊቀመንበር ቤሪት ራይስ አንደርሰን ተሸላሚውን ይፋ ሲያደርጉ ባሰሙት ንግግር ድርጅቱ በጦርነትና ግጭት አካባቢዎች ረሃብን እንደ ጦር መሳሪያ መጠቀምን በመከላከል በኩል ትልቅ ሚና መጫወቱን አመልክተዋል።
The need for international solidarity
ዓለም አቀፍ ትብብር እንዲሁም ዘርፈ ብዙ ትብብሮች ከመቼውም ጊዜ በላይ እጅግ አብሮ መቆም የሚያስፈልግባቸው ጊዜ ነው። የኖርዌይ የኖቤል ኮሚቴ የ2020 የሰላም ኖቤል ሽልማት ረሃብን ለመከላከል በግጭት የተጎዱ አካባቢዎች የሰላም ይዞታቸው እንዲሻሻል እንዲሁም በጦርነትና ግጭት ወቅት ረሃብ እንደ ጦር መሳሪያ እንዳያገለግል የመከላከል እርምጃ በመውሰዱ ለዓለም ምግብ መርሃ ግብር WFP እንዲሰጥ ወስኗል።
Of war and conflict.
የዓለም የምግብ ድርጅት ምክትል ዳይሬክተር ቫለሪ ኒውሰም ጓርኒየር በበኩላቸው ምንም እንኳን ድርጅታቸው ሲሸለም አብዛኞቹ ሰራተኞች በኮሮና ወረርሽኝ ምክንያት በቢሮ ስራ ላይ ባይገኙም ደስታው የመላው ባልደረቦቻቸውና የአገልግሎቱ ተጠቃሚዎች እንደሆኑ ነው የተናገሩት። አያይዘውም
የሰላም ኖቤል ሽልማትና የሰላም ኖቤል ሽልማት ለ WFP መሰጠቱ ይህን ወረርሽኝ ከመዋጋት ጎን ለጎን የሚታይ ምልክት ነው። እኛም የረሃብ ወረርሽኝንና የረሃብ መዓትን መከላከል ይኖርብናል። ይህ ሽልማት ያን ጥረት ያበረታታልም። ይህ ደግሞ ረሃብን የመዋጋት አስፈላጊነትን ነው የሚያሳየው። ረሃብን መዋጋትና የሰላም ግንባታ፣ እነዚህ ሁለት ነገሮች እንዴት እንደተያያዙም ያመለክታል።
በጎርጎሮሳዊ 1961 ዓ.ም. የተቋቋመው የተባበሩ መንግስታት የዓለም የምግብ ድርጅት ባለፈው ዓመት ብቻ በ88 ሀገራት ለሚገኝ 97 ሚሊየን ሕዝብ የምግብ እርዳታ ማቅረቡ ተገልጿል። የአፍሪቃ ህብረት በወታደራዊ መፈንቅለ መንግስት ምክንያት በማሊ ላይ ጥሎት የነበረውን እገዳ ዛሬ ማንሳቱን አስታወቀ። ህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ህብረቱ ለማሊ የሽግግር መንግስት ሙሉ ድጋፉን እንደሚሰጥ ዛሬ በትዊተር አስታውቀዋል። ፋኪ በዚሁ መልእክታቸው የሽግግር መንግስቱ የምዕራብ አፍሪቃ ሀገራትን ወደ ህገ መንግስታዊ ስርዓት፣ ሰላምና መረጋጋት ያሻግራል ተብሎ እንደሚጠበቅም ገልጸዋል። ማሊ በአባልነት የምትገኝበት የምዕራብ አፍሪቃ የኢኮኖሚ ማህበረሰብ በምህጻሩ ኤኮዋስ የቀድሞውን የማሊ ፕሬዝደንት ኢብራሂም ባቡከር ኬታም ባለፈው ነሐሴ 12 2012 ዓ.ም. ከስልጣን ባወረደው መፈንቅለ መንግስት ምክንያት በማሊ ላይ የጣለውን ማዕቀቦች ከ3 ቀናት በፊት አንስቷል። ማዕቀቦቹ የተነሱት የሽግግሩ መንግስት በመፈንቅለ መንግስቱ ወቅት የታሰሩትን ወታደራዊና ሲቪል ባለስልጣናትን በሙሉ መፍታትን ጨምሮ ሌሎችንም ጥያቄዎች በማሟላቱ ነው።
ኤኮዋስ አሁንም ራሱም ብሔራዊ ኮሚቴ ለሕዝቦች መድህን ብሎ የሚጠራው ወታደራዊ ሁንታ እንዲፈርስ መጠየቁን አላቆመም። የሽግግር መንግስቱ ከ18 ወራት በኋላ ምርጫ ያካሂዳል ተብሎ ይጠበቃል። ማሊ ውስጥ በታጣቂዎች ታግተው የነበሩት ፈረንሳዊቱ የእርዳታ ድርጅት ሰራተኛ ተለቀው ዛሬ ወደ ሀገራቸው ተመለሱ። የ75 ዓመቷ ሶፊ ፐትሮነን የዛሬ 4 ዓመት በፈረንጆቹ ገና ዋዜማ ላይ ነበር ከታዋቂ የማሊ ፖለቲከኛ ሱማይላ ሲሴ እና ከሌሎች ሁለት የጣሊያን ዜጎች ጋር የታገቱት። የፈረንሳይ መንግስት በይፋ የሰጠው መግለጫ ባይኖርም ፕሬዚዳንት ኢማኑኤል ማክሮን ፐትሮነን በፓሪስ አውሮፕላን ማረፊያ ተገኝተው ከተቀበሉ በኋላ በትዊተር ገጻቸው በመጨረሻም ወደ ሀገሮ ሲመለሱ ፈረንሳይ ከኔ ጋር ደስታዋን ትገልጻለች የሚል መልእክት አስተላልፈዋል። በህዝቡ ዘንድ ማማ ሶፊ ተብለው የሚታወቁት ፐትሮነን ለረዥም ዓመታት በምግብ እጥረት የሚሰቃዩ ህጻናትን በመርዳት ተግባር ሲያገለግሉ ቆይተዋል። ከእገታ ነጻ ከወጡት ጣሊያናዊው ቄስ ፒየር ሉዊጂ ማካሊ የዛሬ 2 ዓመት ኒጀር ውስጥ የተያዙ ሲሆን ኒኮላ ቺካዮ ደግሞ በብስክሌት ብቻቸውን ሲጓዙ ባለፈው ዓመት ከታጣቂዎቹ እጅ መውደቃቸው ነው የተገለጸው። የማሊ መንግስት ከአጋቾቹ ጋር ቢነጋገርም የተለቀቁት በምን ስምምነት እንደሆነ ግን አልተገለጸም። አድማጮች፣ የምትከታተሉት የዶይቼ ቬለ DW ን ዜና ነው። ጀርመን ውስጥ የኮሮና ተዋሲን ለመከላከል የሚደረጉ የጥንቃቄ እርምጃዎች በቀጣይ ቀናት ውስጥ ለውጥ ካላመጡ አጠቃላይ የእንቅስቃሴ እገዳ መጣሉ እንደማይቀር እየተነገረ ነው። በተዋሲው የሚያዙ ሰዎች ቁጥር እየጨመረ መሄዱ ያሳሰባቸው መራሒተ መንግስት አንጌላ ሜርክልና የ11 ትላልቅ ከተሞች ከንቲቦች ባደረጉት ውይይት የሚደረጉት የጥንቃቄ እርምጃዎች በ10 ቀናት ውስጥ ለውጥ ካላመጡ የእንቅስቃሴ እገዳው አይቀርም ከሚል መስማማት ላይ መድረሳቸውን መንግስት አስታውቋል። የበርሊን ከተማ ነዋሪዎች ከተዋሲው ራሳቸውን ለመከላከል የወጣውን ደንብ በማክበር ኃላፊነታቸውን እንዲወጡ የከተማው ከንቲባ አሳስበዋል። በተለያዩ ምክንያቶች በተዋሲው የሚያዙ ሰዎች ቁጥር እየጨመረ መሄዱን ያመለከቱት ከንቲባው ሚሻኤል ሙለር በተለይ ወጣቶች ይህን በማስተዋል ደንቦችን እንዲያከብሩም ተማጽነዋል።
በዚህ ምክንያትም በተለይ በትላልቅ ከተሞች ለሚኖሩ ከ20 እስከ 40 ዓመት የዕድሜ ክልል ለሚገኙ የህብረተሰቡ ክፍሎች አስቸኳይ ተማጽኖን አቀርባለሁ። ይህ የምንደሰትበትና በግዴለሽነት የምንሰባሰብበት ወቅት አለመሆኑን እንዲያስተውሉ ትሻለሁ። በዚህ የዕድሜ ክልል ያሉት ከራሳቸው አልፈው ሌሎችንም በተለይም በዕድሜ የገፉትን በመከላከል የታማሚዎች ቁጥር እንዳይበረክት ማድረግ ይኖርባቸዋል።
በጀርመን በአሁኑ ጊዜ በየቀኑ በተዋሲው የሚያዙ ሰዎች ቁጥር ከ1,000 ማለፉ አሳሳቢ እየሆነ መሄዱ ተገልጿል። በቀጣይ ሳምንታትም በቀን ቁጥሩ በሺዎች ከፍ ሊል ይችላል የሚል ስጋት አለ። ህገወጥ ስደተኞችን ሳትጭን እንዳልቀረች የተጠረጠረች መኪና ባጋጠማት አደጋ አሽከርካሪው ሲሞት ዘጠኙም ተሳፋሪዎች መጎዳታቸውን የግሪክ ፖሊስ አስታወቀ። ፖሊስ እንደገለጸው ትናንት ማምሻውን ከፓኪስታን የመጣች መሆኗ የተጠረጠረችው መኪና ላይ ከተሳፈሩት ስደተኞች አንዱ ፓኪስታናዊ፣ ቀሪዎቹ ከአፍጋኒስታን ናቸው። በፍተሻ ኬላ ላይ ላለመቆም ፍጥነት ጨምሮ ያመለጠው ይኸው ተሽከርካሪ ከመንገድ ወጥቶ መገልበጡን ፖሊስ አስታውቋል። ጉዳት የደረሰባቸው ተሳፋሪዎች በሙሉ ሐኪም ቤት መግባታቸውም ተመልክቷል። በየዓመቱ በሺ የሚቆጠሩ ስደተኞች ከጎረቤት ቱርክ ወደ ግሪክ በህገወጥ መንገድ ይገባሉ። አብዛኞቹ በባህር ለቱርክ ወደምትቀርበው የግሪክ ደሴት የሚሻገሩ ሲሆን በየብስም ወደ ግሪኳ ሁለተኛ
ፍትህ በምህፃሩ ኢዜማ ባለፈው ዓመት በአዲስ አበባ ከተማ በአምስት ክፍለ ከተሞች ባደረግኩትና ጥናትና ባገኘሁት ውጤት ህገወጥ የመሬትና የጋራ መኖሪያ ቤቶች አስተዳደር ላይ ከሚመለከታቸው አካላት ጋር እንዳልወያይ ክልከላ ተጣለብኝ ብሏል።
ፓርቲው ከግኝቴ በመነሳት የወንጀል ይጣራልን ጥያቄ ያቀረብኩላቸው ዋና ዋና የፌዴራል የፍትህ ተቋማት እስካሁን መልስ ሊሰጡኝ አልቻሉም ሲልም አክሏል። እንዲህ ያለው የመንግስት አካሄድ የዲሞክራሲያዊ ስርዓት ግንባታ ሂደትን አስቸጋሪና ውስብስብ እያደረገው ነው ሲል ኢዜማ ገልጿል። ኢዜማ ኢ ህጋዊ ያላቸው መሰል የመንግስት አካሄዶች በጊዜ ካልታረሙ ሌሎች የሰላማዊ ትግል አማራጮችን እንደሚከተልም አሳውቋል። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ።
ኢዜማ ዛሬ ከቀትር በኋላ በጽህፈት ቤቱ በሰጠው መግለጫ በአዲስ አበባ ከተማ ውስጥ ይስተዋላል ያለውን ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ ዕደላን በአምስት ክፍለ ከተሞች ጥናት በማድረግ ላወጣሁት መረጃ ግልጽ እርምት ከመውሰድ ይልቅ የከተማ አስተዳደሩ የላቀውን ከባለድርሻ አካላትና ተጎጂዎች ጋር ትላንት በጽህፈት ቤት የጠራሁትን መፍትሄ ፈላጊ ውይይት እንዳላካሄድ እግድ ጥሎብኛል ብሏል። የፓርቲው የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ።
መስከረም 28 ቀን 2013 ዓ.ም በአዲስ አበባ ከተማ የሚደረግ የመሬት ወረራና ኢፍትሐዊ የጋራ መኖሪያ ቤቶች እደላ ዙሪያ ከባለድርሻ አካላት ጋር ልናደርግ የነበረውን ውይይት ሳይደረግ ቀርቷል። ይህን መሰል ድርጊቶች ለሀገራችን ህልውና ማንሰራራት መሰረት ለሆነው ዲሞክራሲያዊ ስርዓት ግንባታ ትልቅ ተግዳሮት የሚፈጥሩ ናቸው። የከተማው አስተዳደር ችግሩን እፈታበታለሁ ባለው መንገድ ከመሄድ ባለፈ ለሌሎች ህጋዊ እውቅና ላላቸውና ሰላማዊ ለሆኑ የፖለቲካ ፓርቲዎች ይህን አድርጉ፣ ይህን አታደርጉ የማለት የህግም ሆነ የሞራል ስልጣን የለው። ኢዜማ እንዲህ አይነቱን ህገወጥነት እና ለዘመናት ስንታገለው ወደ ቆየነው የአፈና ስርዓት ለመመለስ የሚደረግ ጥረትን በግልጽ ያወግዛል፣ ይታገላል።
ጥናቱን መነሻ በማድረግ የወንጀል ይጣራልኝ ጥያቄ ያቀረብኩላቸው የፌዴራል ፖሊስ ኮሚሽን፣ ጠቅላይ አቃቤ ሕግና የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ላቀረብኩት በማስረጃ የተደገፈ ጥቆማ እስካሁን ምንም አይነት ምላሽ አልሰጡኝም ሲል ፓርቲው ወቅሷል።
ከተራ ፉከራና ከአንገት በላይ የሆነ ይቅርታ ውጪ የጥናት ውጤቱን ትክክለኛነት ሊያፈርስ የሚችል ሌላ ተጨባጭ ማስረጃ ወይንም ጥናት ሊያቀርቡ አልቻሉ። ኢዜማ የደረሰባቸውን የጥናት ውጤት ለሚመለከታቸው የፍትህ ተቋማት በወንጀል ይጣራልኝ አቤቱታ ያቀረበ ሲሆን አቤቱታ የቀረበላቸው ተቋማት ላስገባነው አቤቱታ ምንም አይነት ምላሽ እስካሁን አልሰጡም።
በጉዳዩ ላይ ከከተማ መስተዳድሩ ጋር ተነጋግሬያለሁ ያለው ኢዜማ ችግሩ እንዳለ መተማመን ቢደረስም እርምት የመውሰድ ፍላጎት የለም ብሏል። የፓርቲው ሊቀመንበር አቶ የሺዋስ አሰፋም
ስብሰባ እናደርጋለን ኑና ስሙ አለ እንጂ ፍቀዱልንም እወቁልንም አላለም። ጽህፈት ቤታችን ለምናደርገው ነገር በህግ የተመዘገበ ፓርቲ የማንንም ፈቃድም ጥያቄም አያስፈልገው። ስለዚህ ዓላማው የ panel discussion ላይ የመፍትሄ ሀሳቦች ስለሚጠቆሙ ባለድርሻዎች እንዲሰሙ ማድረግ፣ ከቻሉ እንዲያስተካክሉት ማድረግ ማለት ነው። ሊያስተካክሉት የማይችሉት ደረጃ ላይ የደረሰ በተወሰነ ደረጃ ስናያቸው ደግሞ ለማስተካከል ፍላጎቱም ያላቸው የማይመስሉ የሚያደርጓቸው ስብሰባዎችን አይተናል። በየቦታው ደላሎች ምናምኖች እያሉ ሰዎችን ወይም ቡድኖችን ከመስደብ ውጭ ይሄ ነው የከተማዋን ችግር የሚፈታት የሚል መፍትሄ ሲያመጡም ሲተገብሩም አላየንም።
እንዲህ ያለው ትናንት የታለፈበትን የመንግስት ባህሪ መድገም የረጅም ጊዜ እቅዳችን እንቅፋት አሁንም አለመቀረፉን አመላካች ነው ሲሉ የህዝብ ግንኙነት ኃላፊው አቶ ናትናኤል ፈለቀ ገልጸዋል።
ስልጣን ላይ ያለው መንግስት ችግሮቹን መፍታት ወይንም ቢያንስ አለማባባስ የሚፈልገውን የኃላፊነት ስሜትና ብቃት በሚገባ አለመረዳቱ የዲሞክራሲያዊ ስርዓት መመስረት ሂደቱን የበለጠ አስቸጋሪና ውስብስብ እያደረገው ይገኛል።
ማሳያዎች ቢጠቀሱ ብለን ለጠየቅነው ሲመልሱም
የረጅም ጊዜ ግባችንን እንዳናሰካ የሚያደርጉ ችግሮች ብለህ ሰለሞን የጠየቅከው ጥያቄ አለ። በሰላማዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎች ጋዜጣዊ መግለጫ መስጠት እየተከለከሉ ነው። እኛንም ጨምሮ እንዳጋጠመን ማለት ነው። በገዛ ቢሮአችን የምናደርገው ስብሰባ እንዳናደርግ ተከልክለናል። ባለፈው ዓመት በተደጋጋሚ እንዳየነው የሚያጋጥሙ የጸጥታ ችግሮች አሉ በሀገራችን ውስጥ። እነዛን ችግሮች አስቀድሞ የመተንበይ እና ዝግጅት አድርጎ የመከላከል ስራ፣ ከዛ በኋላ ችግሮቹ ተከስተው ሲገኙ ደግሞ ቶሎ እርምጃ ወስዶ የማስቆምና የዜጎችን ሕይወትና ንብረት መጠበቅ ላይ የጸጥታ አካላት ከፍተኛ የዝግጅትና የአፈጻጸም ክፍተት እንዳለባቸው አስተውለናል። ፍርድ ቤቶች የሚሰጡትን ትዕዛዝ ፖሊስ አልቀበልም እያለ ሰዎችን እያንገላታ እንደሆነ አይተናል። አቃቢ ሕግም ሆነ ፖሊስ በቂ ማስረጃ ሳይሰበስቡ በፊት አሁንም ሰዎችን እያሰሩ ነው ያሉት። ተጠሪነታቸው ለሕዝብ ተወካዮች ምክር ቤት የሆነ የሚዲያ ተቋማት ሁሉንም የፖለቲካ አመለካከቶች በኩል አይተው ማስተናገድ ሳይሆን ለአንድ የፖለቲካ ፓርቲ ተገዢ መስለው እየታዩ ነው። ይህንን አሁን የዘረዘርኳቸውን ነገሮች በሙሉ ታዝበናቸዋል። ግን በጥናት ላይ ተመስርተን ለሕዝብ ይፋ እናደርጋለን። እነዚህ ባሉበት ሁኔታ የሚቀጥለው ምርጫ እንዴት ማድረግ ይቻላል የሚለው ከዛም አልፎ ደግሞ የምናስበው ዲሞክራሲያዊ ስርዓት እንዴት ይገነባል የሚለው ከፍተኛ አሳሳቢ የሆነ ነገር ነው።
ኢዜማ መሰል ኢ ህጋዊ ያላቸው የመንግስት አካሄዶች በጊዜ ካልታረሙ ሌሎች የሰላማዊ ትግል አማራጮችን እንደሚከተልም ገልጿል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ኢትዮጵያ ዘመናዊ የፖሊስ ኃይል ግንባታን የጀመረችው በዘውዳዊው ስርዓት የ20ኛው ክፍለ ዘመን መባቻ ላይ እንደሆነ የታሪክ ድርሳናት ይጠቅሳሉ። ከአንድ ክፍለ ዘመን በፊት በንግስተ ነገስታት ዘውዲቱ አስተዳደር በኢትዮጵያ ሰላምና ደህንነትን እንዲያሰፍን አራዳ ዘበኛ በሚል የተዋቀረው የፖሊስ ኃይል ዛሬ ያለንበት ላይ ደርሷል። በሂደት የተለያዩ ለውጦችን ቢያሳልፍም የመጡ መንግስታትን ከማገልገል የዘለለ በገለልተኛና ዘመን ተሻጋሪነት የሚመራበት ፍልስፍና እንዳልነበረው በመጥቀስ ብዙዎች ይተቹታል። ሕዝብ አክባሪና ዘመን ተሻጋሪ ፖሊስ ይገነባበታል የተባለለት ሰነድ በዛሬው ዕለት ይፋ ሆኗል። በስነ ስርዓቱ ላይ የተገኘው የአዲስ አበባ ወኪላችን ቀጣዩን ዘገባ ልኮልናል። ዮሐንስ ገብረ እግዚአብሔር።
በኢትዮጵያ ፖሊስ በዘመናዊ መልክ ከተደራጀ ረዥም ታሪክ ያለው ቢሆንም የመጡ መንግስታትን ከማገልገል የዘለለ ገለልተኛና ዘመን ተሻጋሪ የሚመራበት ፍልስፍና እንዳልነበረው ይተቻል። በተለያዩ ስርዓቶች በሚፈጸሙ የሰብአዊ መብት ረገጣዎችም ተጠቃሽ ነው ተቋሙ። ህዝብ አክባሪና ዘመን ተሻጋሪ ፖሊስ ይገነባበታል የተባለው ሰነድ ዛሬ ይፋ ተደርጓል። የፌዴራል ፖሊስ ኮሚሽነር ጀነራል እንደሻው ጣሰው በመክፈቻው ተከታዩን ብለዋል።
ዘመናዊና ዘመን ተሻጋሪ ፖሊስ ለመገንባት ባለፉት 2 ዓመታት በተቋማችንና በሰላም ሚኒስቴር የሪፎርም ስራ ሲሰራ ቆይቷል። የሪፎርም ስራው በሆነ ጊዜ ተጀምሮ በሆነ ጊዜ የሚያበቃ ሳይሆን ዘመናዊና ዘመን ተሻጋሪ ፖሊስ ለመገንባት መሰረት የሚጥል ነው። ዘመን ተሻጋሪ ፖሊስ ለመገንባት ከሚጠቅሙ ዋና መሳሪያዎች መካከል በተቋማችን የፖሊስ ዶክትሪንና የፖሊስ ስታንዳርድ ባለመኖሩ የፖሊስ ግንባታው በየጊዜው የሚመጡ መንግስታትን ቅርጽና ይዘትን ይዞ ቆይቷል። በዚህ መንገድ ዘመናዊና ዘመን ተሻጋሪ ፖሊስ መገንባት የማይቻል መሆኑን ታምኖበት የተለያዩ ሀገራት ተሞክሮዎች ተወስዶ የተለያዩ አካላት ግብዓት ተጨምሮ የኢትዮጵያ ፖሊስ ግንባታ ወይም ፖሊስ ዶክትሪን ተዘጋጅቷል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ፖሊስ የሚገነባበት ሰነድ አንኳር ምሰሶዎችን ጠቅሰዋል።
ከሁሉ በላይ ፖሊስ እየተከበረ እንዲወደድ፣ እየተፈራ የሚሸሽ ሳይሆን እየተፈለገ የሚቀረብ እንዲሆን ነው። የኢፌዴሪ ፖሊስ ዶክትሪን መነሻ ከሆኑ ሀሳቦች ወይም ፍልስፍናዎች አንዱ ፖሊስን ወታደራዊ ያልሆነ፣ የፖለቲካ ወገንተኝነት የሌለው ወይም በእንግሊዝኛው አጠራር ወታደራዊ ያልሆነ ስንል demilitarized የሆነ ማለት ነው። የፖለቲካ ወገንተኝነት የሌለው ስንል depoliticized የሆነ ማለት ነው። በሌላ አነጋገር ዜጎች በፖለቲካ አመለካከታቸው አገልግሎት የማያገኙበት ወይም የማይነፈጉበትን ስርዓት የሚፈጥር፣ በሌላ መልኩ ስርዓት አገልጋይ ሳይሆን ሕዝብ አገልጋይ፣ ሀገርና ሕዝብን ማዕከል ያደረገ ኃይል ይሆናል ማለት ነው። አገልግሎቱ ያልተማከለ ወይም decentralized የሆነ፣ ዴሞክራሲያዊ የሆነ እንዲሆን የማድረግ መሰረቶች ላይ ተመርኩዞ አራት መርሆችን መሰረት ያደረገ ነው። ከፍልስፍናዎቹና ከመርሆቹ ባሻገር ሊኖሩት የሚገቡ እሴቶችንም ታሳቢ ያደረገ ነው። የመጀመሪያው የሙያ ብቃት ወይም professionalism የምንለው፣ ሌላኛው ታማኝነት፣ ሌላኛው ብዝሃነትን ማክበር፣ አራተኛው ሰብአዊ መብትን ማክበር ይሆናሉ።
በዕለቱ የፖሊስ ተቋማዊ አገልግሎት፣ የፖሊስ መገንቢያ ሰነድ መሰረታዊ መርሆች፣ የፖሊስ ዶክትሪን የመተግበሪያ መሳሪያዎች በሚሉ ርዕሶች በምሁራንና የተቋሙ ሰራተኞች በቀረቡ መነሻ ሀሳቦች ላይ ውይይት ተደርጓል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የኦሮሞ ነጻነት ግንባር በምህጻሩ ኦነግ በኦሮሚያ ክልል አስቸኳይ የሽግግር መንግስት እንዲመሰረት አሳሰበም።
በአቶ ዳውድ ኢብሳ የሚመራው ግንባር ትናንት በሰጠው መግለጫ በአሁኑ ወቅት በኦሮሚያ የመንግስት መዋቅሮች እየተሸራረፉ ሕግም እየተጣሰ ይገኛል ብሏል። ፓርቲው አሁን ያለው መንግስት ሕጋዊነት የጎደለው መሆኑ የሀገር ሕልውናንም አደጋ ውስጥ ይጥላል ሲል ተናግሯል። የኦሮሚያ ክልልን የሚያስተዳድረው ብልጽግና ፓርቲ በበኩሉ የኦነግ የሽግግር መንግስት ጥሪን አጣጥሎታል። የአዲስ አበባው ዘጋቢያችን ስዩም ጌቱ ቀጣዩን ዘገባ አጠናቅሮልናል።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በፓርቲው የመገናኛ ዘዴ ኤስቢኦ በኩል በሰጡት መግለጫና ባቀረቡት ጥሪ በኦሮሚያ አስቸኳይ ሽግግር መንግስት እንዲመሰረት አሳስበው ነበር። አቶ ዳውድ በዚሁ መግለጫቸው ምክንያት ያሉትም ኦሮሚያን የነውጥ ምድር አድርገዋታል ያሉት የመንግስት መዋቅሮች መሸራረፍ፣ በህጋዊ መንገድ የተመረጠ መንግስት አለመኖር ምናልባትም ሀገሪቱን ወደማትወጣበት ችግር ሊያመራት ይችላል የሚል ነው። ዶችቬሌም አቶ ዳውድ የሚመሩት የኦሮሞ ነጻነት ግንባር ጊዜያዊ ቃል አቀባይ ሆኖ የሚያገለግሉት አቶ መሐመድ ረጋሳ ስለ መግለጫው አስፈላጊነት ጠይቀዋቸው ነበር።
በዚህች ሀገር በአጠቃላይ በተለይ ደግሞ በኦሮሚያ ያለው ነባራዊ ሁኔታ በተለይ የጸጥታ ሁኔታ በእጅጉ ስላሳሰበን ዘላቂና ስር ነቀል መፍትሄ ይሆናል ያልነውን ነው ያቀረብነው። እንደ ኦሮሞ ነጻነት ግንባር ያለውን ችግር ከስር መሰረቱ ለመፍታት ሁሉም አካላት ተሳትፏቸው የተረጋገጠበት የሽግግር መንግስት እንዲቋቋም የሚል ነው የጥሪው ይዘቱ።
አሁን ሀገርን እያስተዳደረ ያለው መንግስት ምርጫን ያሸጋገረው ያለበቂ የፖለቲካ ፓርቲዎች ተሳትፎና ያለ ተገቢ የህገ መንግስት ትርጉም ነው ያሉት አቶ መሐመድ ለኦሮሚያ ክልላዊ መንግስትና በክልል ውስጥ ለሚንቀሳቀሱ የፖለቲካ ድርጅቶች ጥሪ መቅረቡን ነው የሚገልጹት። በሀገሪቱ ህግ ላልተዋል የሚሉት አቶ መሐመድ ረጋሳ ለህግ ትርጉም ወጥነትም የሁሉም የፖለቲካ ፓርቲዎች ተሳትፎ ያሻዋል ነው የሚሉት።
ለህዝቡ መብት የሚታገሉ አካላት ያለ ተጨባጭ ክስ ሂደት ይታሰራሉ፣ ፍርድ ቤት ይቆያሉ። ፍርድ ቤት በነጻ ሲያሰናበታቸውም እንዲሁ ደግሞ የፍርድ ሂደቱን በመጣስ እስር ቤት እንዲቆዩ ይደረጋል። ሌሎችም ተመሳሳይ ችግሮች አሉ። ይሄ ሁሉ በፖለቲካ ውይይትና በመነጋገር የሚፈታ መሆኑን ገልጸናል ከአሁን ቀደም። አሁን ያልነው የኦሮሚያ ሽግግር መንግስቱ የኦሮሞ ህዝብና በኦሮሚያ ያሉ ሁሉንም ዜጎች ያካተተ የሽግግር መንግስት እንዲቋቋም ነው ጥሪውን ያቀረብነው።
ሌላው በኦሮሚያ የሚንቀሳቀስ የፖለቲካ ድርጅት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁሉንም ወገን ያሳተፈ ሀገራዊ ውይይት ይደረግ ሲል ጥሪ ካቀረቡት ነው። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለዶይቼ ቬለ እንደተናገሩትም በቀጣይ ይደረጋል ተብሎ ከሚጠበቀው ሀገራዊ ምርጫ አስቀድሞ ብሔራዊ መግባባት መፈጠር ይኖርበታል።
የፖለቲካ ምህዳር መስፋት ጥያቄን፣ የእስረኞች ጉዳይን ድርድር ያስፈልጋል ብለን አቅርበን ነበር። እስካሁን ድረስ በቂ መልስ አልተሰጠንም። ምርጫም ብለን አላስፈላጊ ዋጋ ሊያስከፍለን ይችላል። በተለይ ወጣቱ በተረጋጋ ሁኔታ ተስፋ ሰንቆ ወደፊት ካልሄደ በስተቀር የሀገሪቷ ፖለቲካ አጣብቂኝ ውስጥ ገብቷል።
በሀሳቡ ዙሪያ ከመንግስት ወገን አስተያየታቸውን ያጋሩን የብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ የሽግግር መንግስት ሀሳብና ጥሪውን በማጣጣል አሁን ስላለው መንግስት ህጋዊነትም ተከራክረዋል።
ይሄ ሀሳብ በእኛ በኩል እንደ ቀልድም የሚታይ ነው። ኦሮሚያ ላይ ሽግግር የሚባለው በምን ምክንያት ነው? ማን ነው ደግሞ ይሄን ማድረግ የሚችለው በስልጣን ደረጃ የሚለው ማየት ነው። ህጋዊ መንግስት የለም የሚለው ኢትዮጵያን ብቻ ሳይሆን ዓለምን በሙሉ ድንጋጤ ውስጥ የከተተ ትልቅ ችግር ያመጣ የኮሮና በሽታ ነበረ። በዚያ ምክንያት በፌዴሬሽን ምክር ቤት የህገ መንግስት ትርጉም ተሰጥቶ ምርጫ ከሚደረግ ጊዜ ድረስ ይሄ መንግስት ስልጣን ይዞ እንዲቀጥል በዛው ደረጃ የተወሰነ ነው። ስለዚህ ያለው መንግስት ህጋዊ እንደሆነ ውይይትን በሰፊው ተደርጎ ህብረተሰቡ አምኖ በዚህ ደረጃ ያለ ነው።
መንግስት በተለያዩ ጊዜያት በሚያስተላልፋቸው የፖለቲካ ውሳኔዎች ላይ የተለያዩ ሀሳብ ያላቸው የፖለቲካ ተቋማትን የማሳተፍ ልምዱ አነስተኛ ነው በሚል ከተለያዩ ፖለቲከኞች ለሚቀርበው ወቀሳ አቶ ታዬ መንግስት የፖለቲካ ፓርቲዎች ጋር በተለያዩ ጊዜያት ውይይት ሲያደርግ መቆየቱንና ወደፊትም ይህንኑን አጠናክሮ ይቀጥላል ብለዋል። መንግስት በቀጣይ እንደሚካሄድ ከሚጠበቀው ምርጫ ውጪ ሌላ አማራጭ አለመያዙንም በማስረዳት
በአጠቃላይ በኢትዮጵያ ነጻነቱ የተረጋገጠ የሀገራዊ ምርጫ ይደረጋል። ስልጣን መያዝ የፈለገ ሀሳቡን አደራጅቶ ራሱንም በዛ ደረጃ ብቁ አድርገው ለምርጫ መዘጋጀት ነው የሚገባው እንጂ የሽግግር መንግስት የሚባለው የሚታሰብ አይደለም። በመንግስት በኩል የተጀመረው የህግ የበላይነት የማረጋገጥ ስራ ተጠናክሮ ይቀጥላል። የዲሞክራሲ ግንባታም ህግን መሰረት አድርጎ የሚቀጥል ይሆናል። ዋናው ጉዳይ ህብረተሰቡ የሚፈልገውን አካል የሚመርጥበት ነጻነቱ እና ውክልናው በተጨባጭ የሚረጋገጥበት ምርጫ በዚህ ዓመት ይደረጋል። ያለው አቅጣጫ ይሄ ነው።
ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ፣ አዲስ አበባ።
ከአፍሪቃ ወደ አውሮፓ የሚሻገሩት የስደት መንገዶች እየተለዋወጡ ነው። ባለፉት ጥቂት ወራት ብቻ ወደ ካናሪ ደሴቶች የመጡ ስደተኞች ካለፉት ዓመታት ጋር ሲነጻጸር በ6 እጥፍ ጨምሯል። የኮሮና ቀውስ ለዚህ አንዱ ምክንያት ነው ተብሏል። ዝርዝር ዘገባውን ፀሐይ ጫኔ እንደሚከተለው አጠናቅራለች።
በርካታ ስደተኞች የሚመላለሱበት ባህር በሚገርም ሁኔታ ጸጥታ ሰፍኖበታል። ጊኒያዊ ወጣት አብዱልከሪም ካማራ ከባህሩ ዳርቻ ተቀምጦ ባለፈው የበጋ ወቅት ወደ ስፔን ደሴት ሲመጣ ያጋጠመውን ያሰላስላል። ወቅቱ የአትላንቲክ ማዕበል የጨመረበትና ለጉዞ አስጊ ስለነበር ወጣቱ በላስቲክ ጀልባ ውስጥ 3 ቀናትን አሳልፏል። ጉዞው የተጀመረው ደቡብ ሞሮኮ ሲሆን በተአምር ከሞት ተርፏል። ከሚንሳፈፈው የላስቲክ ጀልባ ድንገት አየር ሲወጣ ተሰማን። በእርግጥ ይህ ያንተ መጨረሻ ሊሆን ይችላል የሚል ስሜት ተሰማኝ። በዛ ወቅት ማሰብ የቻልኩት ብቸኛው ነገር ያለኔ ድጋፍ ብቻዋን ስለምትቀረው ታናሽ እህቴ ነበር። በድንጋጤ ደርቄ ቀረሁ። በወቅቱ ጀልባው ውስጥ የነበሩ ስደተኞች ፍሳሹን መጠገን በመቻላቸው ፉርቴ ቨንቱራ የተባለ የስፔን ደሴት መድረስ ችለዋል። አብዱል ከሪም ካማራ በዚህ ዓመት ካናሪ ደሴቶች ከደረሱ 5000 ያህል አፍሪካውያን ስደተኞች መካከል አንዱ ነው። ይህ ቁጥር ከ2019 ጋር ሲነጻጸር ከ600 በላይ ብልጫ አለው። በአፍሪቃና በስፔን ደሴቶች መካከል ያለው የስደት መስመር ቀደም ሲል ስደተኞች የሚጠቀሙበት ሲሆን ከ2000 ዓ.ም አጋማሽ ጀምሮ በዚህ መንገድ በ10 ሺዎች የሚቆጠሩ ስደተኞች ወደ ደሴቶቹ መጥተዋል። መንገዱ በዓለም ላይ እጅግ በጣም አደገኛ መሸጋገሪያ በመሆኑ ጥቂት ጀልባዎች ብቻ የሚሻገሩ ሲሆን እንደ ዓለም አቀፉ የረድኤት ድርጅቶች መረጃ ከዚህ ቦታ ከ16 ስደተኞች መካከል አንዱ ይሞታል። ጄኔቭ ውስጥ በስደት ላይ በሚሰራ አንድ የምርምር ተቋም ባልደረባ የሆኑት ናብራም ፍሮስ እንደሚሉት ጉዳዩ የዓለም አቀፍ የኮሮና ወረርሽኝ ተጽዕኖ ውጤት ነው። የወረርሽኙ ማህበራዊና ኢኮኖሚያዊ ተጽዕኖዎች በእርግጥ ለብዙ ሰዎች የመሰደድ ፍላጎትን ይጨምራል።